ቅዳሜ ከሰዓታችን ቀጥሏል። እንግዲህ ሁልጊዜም በየሳምንቱ እንደምናደርገው በማህበራዊ ሕይወት የተጠፋፉ ሰዎችን ወደዚህ አምጥተን ማንጠፋ እንዴት ሆነ ብለን ታሪኩን እንቀበላለን። ዛሬም እንግዶች አሉን። ከእንግዶቻችን ወደ መጀመሪያው እንግዳ እናልፋለን። ጸጌ።
አዎ፣ እንግዳችን ዳዊት ይባላል። ሙሉ ስሙን በደንብ ያስተዋውቀናል። እናቱን ለመፈለግ ነው የመጣው። እንኳን ደህና መጣህ ዳዊት።
እንኳን ደህና ቆያችሁ።
ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን ሁሉም ሰላም ነው።
በደንብ ራስን አስተዋውቅ።
እሺ፣ ዳዊት አያሌው እባላለሁ።
ዳዊት አያሌው።
አዎ።
እሺ።
እናቴን ነው ለመፈለግ የመጣሁት።
በምን አጋጣሚ ተለያያችሁ?
የተለያየነው በህፃንነቴ ነው። ማለት እህቷ ቤት ነው ወልዳኝ የጠፋችው እና ከእህቷ ጋር በምን ተጋጩ አላውቅም። ከእህቷ ጋር በዛ ምን በሆነ ነገር ተጋጭተው ማለት ሁለት ወንድማማቾች ሁለት እንትን እህታሞችን ይመስለኛል እንደዛ ነገር ማለት ነው። እሷ አክስቴ ናት፣ እሷ አጎቴ ነው። አጎቴም አለ አክስቴም አለች አሁን በህይወት ማለት ነው።
አሉ በህይወት?
አሉ።
ያሳደጉ ማለት ነው።
አዎ፣ ማለት ያደግኩት አባቴ እናት ጋር ነው፣ አያቴ ጋር ማለት ነው። እና እኛ ልጆች ስላለን ማሳደግ ስለማንችል አንቺ ጋር ይደግ እኛም የሚረዳውም እናግዛለን ብሎ ወደ ገጠር ወሰዱኝ። እዚህ ተወልጄ አዲስ አበባ ማለት ነው።
አዲስ አበባ ነበር
አዲስ አበባ ተወልጄ ማለት ነው። ከዛ ገጠር አያቴ ጋር አደግኩኝ። እናቴ አልማዝ ወልዱ ትባላለች፣ ኤርትራዊ ናት። ያው አያትና አክስቴም አለች፣ አየር ጤና ናት።
ማን ይባላሉ?
ነቢያት ወልዱ። ነቢያት ወልዱ።
የእናት እህት ነው የሚሆነው?
የእናቴ እህት ማለት ነው። አዎ፣ አለች።
እናትህ ወይዘሮ አልማዝ ወልዱ።
አዎ፣ አክስቴ ደግሞ ነቢያት ወልዱ አለች። እና በተደጋጋሚ ያው ነፍስ ካወቅኩ በኋላ የማን ጥያቄ ማብዛት አበዛሁኝ። ከዛ ምንድነው በምጠይቅበት ሰዓት ፎቶዎች የእሷን ምናምን እንደዚህ የተለያዩ ነገሮች ማድራሻ ምናምን ስጠይቅ አይ እኛ በሆነ መንገድ በዚህ ባልሆነ መንገድ ባልተገባ መንገድ ስለተለያየን ፎቶዋ እኔ ጋ የለም አድራሿም የለኝም አለች። በተደጋጋሚ መጠየቅ አበዛሁኝ። ከዛ በኋላ ምን አለች?
ለአክስትህ ነው የምጠይቀው።
አዎ፣ አክስቴን የምጠይቀው። ከዛ በኋላ ምን አለች? እስቲ ጓደኞች አሉኝ እነሱ ያለችበትን ቦታ ስለሚያውቁ እነሱን ጠይቄ እነግርሃለሁ ምናምን ብላ ተስፋ ሰጠችኝ ትንሽ። ከዛ ጠየቀች፣ ሞከረች፣ አልሆነም። በተደጋጋሚ ጠየቅኩ፣ አልሆነላትም። ፎቶ ቢያንስ በአሁን በቅርብ እንኳን ቢደርሳችሁ ባይኖር በልጅነታችሁ ምናምን የተነሳችሁ ካለ ብል እሱም የለኝም አለች። ከዛ በኋላ መጨረሻ ላይ በቃ በፌስቡክ ማፈላለግኩኝ። በፌስቡክ ሳፈላለግ ምንም አይነት ምላሽ አላገኘሁም። አዲስ አበባ እንዳለች ሰምቻለሁ፣ እንደምታፈላለገኝም ሰምቻለሁ።
እናትህ?
አዎ፣ እንደምታፈላለገኝ ሰምቻለሁ። ማለት ያው ከዘመዶቼ ያው አንዱ አጎቴ ነግሮኛል እንደምታፈላለገኝ።
ታዲያ ለምን አላገናኘንም?
አይ ነው እንግዲህ ስልኬ በትክክል ይሰጣት አይሰጣት አላውቅም። ምንም አይነት ስልክ አልተደወለልኝም። ስልኬ ክፍት ነው። ምንም የምትደረገኝ ቢያንስ እንኳን at least ባትቀርበኝ እንኳን ደውላ ሰላምታ እንኳን ታቀርባለች ብዬ አስብ ነበረ። ግን ያ ነገር አልሆነም። በስተመጨረሻ ያው ፎቶ የአክስቴን ከቤት ወስጄ ይዤው ነበር። አጋጣሚ ወደ maybe ወደ 4 ዓመት 5 ዓመት ሆኖታል እኔ ጋር ከተቀመጠ። እንደ አጋጣሚ ፎቶ አስቀምጬ ነበረ። ከዛ ተጨማሪ ደግሞ አሁን በቅርብ በዚህ ዓመት ፌስቡክ ላይ ምናምን search አድርጌ ምናምን የእሷን ፎቶ አውርጄዋለሁ።
የማንን?
የአክስቴ ማለት ተጨማሪ። ለምን የፈለግኩት ምክንያቱም አማራጭ የለኝም። ያው እሷም ለእኔ ሞክራለች፣ የምችለውን ሞክራለች፣ ማግኘት ስላልቻለች ቢያንስ እናቴ የእህቷን ፎቶ ስታይ ለምን በህፃንነት ስለተለየችኝ ላታስታውስ ይችላል። መፍትሄው የእሷ ፎቶ አየር ላይ ሲውል የእህቴን ፎቶ ይህ ልጅ ለጥፎ የሚፈልገው ልጅ መሆን አለበት ብላ ቢያንስ ትመጣለች ብዬ ስላሰብኩ ነው።
ትመጣለች
በዛ መሰረት ያው ያንን መረጃ ይዤ መጥቻለሁ።
በጣም ጥሩ ዘዴ ነው። አዎ፣ ያሉትን አማራጮች ሁሉ እየተጠቀምክ ነው ማለት ነው። መልካም። በፌስቡክ ፈልጋቸዋል። አሁን ደግሞ በአክስትህ ፎቶ ወይም ደግሞ በእናትህ እህት ፎቶ ደግሞ እያፈላለካቸው ነው።
ለማፈላለግ ነው።
አንተ እንደሚገባ አዲስ አበባ ነው ያሉት፣ እሳቸውም እየፈለጉ እንደሆነ ተነግሮሃል።
ተነግሮኛል። Yes.
መልካም። አሁን ያ የነገረህ ሰው ጥሩ ማገናኛ ዘዴ ይመስለኛል። እናትህ አንተ እንደሚፈልጉ የነገረህ ሰው ማን ነው?
እራሱ አጎቴ ነው።
ማን ናቸው?
ሙሉጌታ ሞገስ።
አቶ ሙሉጌታ ሞገስ እዚሁ አላችሁ?
የአክስቴ ባል ነው።
ትገናኛላችሁ?
የአክስቴ ባል ነው።
ትገናኛላችሁ? ምን ደረሳሉ ታዲያ? አልነገሯቸውም ለእናትህ?
ስልክ ያለው እሱ ምንድን ነው አግኝቻት ልጅሽ ይፈልግሻል ብያት እኔም እፈልገዋለሁ እያፈላለኩት ነው እና ስልኩ ካለ ስጠኝ ምናምን ብላ ጠይቀዋል መሰለኝ የነገረኝን ነው።
መልካም።
ከዛ ስልክ እኔ ስልኩን አላውቅም በቃሌ አባቱ ጋር ደውዬ ልጠይቅና አባቱ የሚሰጠኝ አድርግሻለሁ አለ። የኔ አባት ጋር ማለት ነው። የኔ አባት ደግሞ ያው ያለበት ሁኔታ ትንሽ አስቸጋሪ ስለሆነ
ማን ናቸው?
አያሌው።
የት ነው ያሉት?
እዚሁ አዲስ አበባ ነው። እሱ ጋር ደውሎ ስልክ ጠየቀው።
የልጁን ስልክ ስጠኝና እናቱን አግኝቻታለሁ ስልኩን ልስጠው ምናምን አለ። ከዛ በኋላ ይስጠው አይስጠው አላውቅም።
እንደሚገባን ቀላል ነው።
አዎ አጎት ጋር
Already የሚታወቅ ነገር ነው። በቤተ ዘመድ ውስጥ የሚታወቅ ነገር ነው። ዘመዶች እሷን ያውቋቸዋል። እንደታዩ ሰምተሃል። አንተም ያሉትን አማራጮች ሁሉ ተጠቅመሃል። አሁን ለእናትህ ፊት ለፊት መልእክት የምትፈልገውን ነገር ለእናትህ ንገራቸው።
እናቴ ያ ወደሽ እንደማጥኝ ተስፋ አደርጋለሁ። ሰው ማንም ቢሆን የፈጠረውን ፍጡር ዝም ብሎ አይጥልም። የሆነ ምክንያት ይኖረዋል። አይደለም የሰው ልጅ ቀርቶ እንስሳቶች እንኳን ምንም ባልተመቻቸ ሁኔታ ውስጥ ልጆቻቸውን እንዴት እንደሚያሳድጉ ከህይወታቸው ተሞክሮ እያየን ነው። ስለዚህ እኔ ልጅሽ እየፈለግኩ ስለሆነ አንቺም ይህን ፕሮግራም በአጋጣሚ የምትከታተይ ከሆነ ባገኝሽ ደስ ይለኛል። በማንኛውም ሁኔታ ውስጥ ብትሆኚ እኔ አንቺን ለማግኘት ዝግጁ ነኝ፣ ለመቀበልም ዝግጁ ነኝ። እኔ ከአንቺ ምንም ፈልገው የለም፣ እናትነሽን ብቻ ነው። ባታሳድግኝም እናት ስለሆንሽ ከማህፀንሽ ስለወጣሁኝ አጥብቄ እፈልግሻለሁ ነው የምለው።
ወይዘሮ አልማዝ ወልዱ እንግዲህ ልጁ ነው እየፈለገው ያለው። በትክክል የእሳቸው የእናት ፎቶግራፍ ባይኖርም የእህታቸው ፎቶግራፍ ግን አለ፣ እየተመለከትነው ነው። ስለዚህ እንግዲህ ካሉበት ሆነው ይህን ፕሮግራም የሚከታተሉ ከሆነ ወይ እሳቸውን የሚያውቅ ሰው ካለ ይተባበረናል ብለን ተስፋ እናደርጋለን። መልካም እድል ይሁንልህ ዳዊት።
አሜን አሜን። እሺ እናመሰግናለን።
እናመሰግናለን።
መልካም እንግዲህ የዳዊት ታሪክ ይህንን ይመስላል። ወደ ቀጣይ ተመሳሳይ ዝግጅት እናልፋለን። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።